እንግዲህ ያው ቴክኒክና ሙያ ሲባል አብዛኛው እንግዲህ ሙያዊ ነው። ያ ማለት የተግባር ነው። ብዙ ጊዜ በተግባር የምናስተምረው ነገር ይበዛል። ያ ማለት 70 ፐርሰንቱ የተግባር ትምህርት ነው። 20% ምንድነው 30% የ theory ትምህርት ነው። እንግዲህ ባለው material ብዙ ጊዜ ለማብቃት እንሞክራለን። የሌለንን እንደምንም ማለት እየሞላን እያሟላን፣ ይሄ የተሰበሩት እየጠገን፣ ያሉት ማሽኖች recycle በማድረግ ብዙ ጊዜ ለማብቃት እንሞክራለን። በእርግጥ ያው እንደ ሀገሪቱ እንዳለው ጊዜያዊ context ም ሆነ እንደ ሀገር እንደመሆናችን ሙሉ material እናሟላለን ይሟላል ማለት አይቻልም። ግን ከሞላ ጎደል ባለው መሳሪያ ብዙ ጊዜ በጣም እንሞክራለን፣ በጣም እንተጋለን፣ በጣም እንለፋለን። So እናበቃቸዋለን በዛ መንገድ እንጂ ብዙ material ብዙ ጊዜ ላይሟላ ይችላል። የፈለግነው material ብዙ ጊዜ አይሟላም። ያው ባለው ነገር እሱን እናብቃቃለን። በዛ መንገድ ነው የምናሰለጥነው። እንግዲህ እንደ ሁሉም ሙያና ቴክኒክ ተመርቆ እንደሚወጡ ተማሪዎች እኛም አስመርቀናል ከዚህ በፊት እና እንደወጡም አብዛኞቹ የስራ የያዙም አሉ። በራሳቸው ተጣጥረው ምንድን ነው ስራ ፈጥረውም የሚያስተዳድሩ አሉ። እና ከሞላ ጎደል ያው ኮሌጅም አዲስ እንደመሆኑ የዚህ ኮሌጅ ያው almost 4 አመት ነው፣ አንድ ዙር ነው ያስመረቅነው ከዚህ በፊት። ያን ያክል ብዙ የወጣ የተመረቀ ተማሪ የለም። የወጡት ግን እስካሁን አብዛኛው ስራ በመፍጠርም በመቀጠርም የተቀጠሩ አሉ።
ጌታቸው ሞገስ እባላለሁ። በግብርና ዘርፍ ውስጥ የዘርፍ አስተባባሪና የሰብል ልማት አሰልጣኝ መምህር ነኝ። ያው እንግዲህ በቆይታዬ እንደ ዘርፋችን ማለት ነው፣ እንደ ዘርፍ ያሉ ማቴሪያሎች በተለይም ባለፈው አመት የተመረቁ ሰልጣኞች ጋር ተያይዞ ሁለት department ኦችን አስመርቀናል። በእንስሳት እርባታና በሰብል ልማት በደረጃ 4። በዚህ ዘንድሮ አመት ደግሞ በወንድ 12 ሴት 13 በድምሩ 25 የሚሆኑ በሰብል ልማት በደረጃ 4 የሚመረቁ ሰልጣኞች ይኖራሉ። እንደ አጠቃላይ ከዚህ ከማቴሪያል አቅርቦቱ ጋር በተያያዘ እንደ ዘርፍ ያሉ ማቴሪያሎች በቂ ናቸው ስልጠናውን ለማስቀጠል ማለት ነው። ከዛም በተጨማሪ በተለያዩ ጊዜ ከክልል ከፌዴራል በእርዳታ እንዲሁም በኮሌጁ ባለው resource የሚገዛቸው ማቴሪያሎች አሉ። እንስሳት ጤናንም normally ያው ክልሉ ፍቃድም ስላልሰጠ ነው እንጂ እንስሳት ጤናን ብንከፍት ከቦታው thematic area አንጻር potential ም ስለሆነ እዚህ በእንስሳት እርባታም በሰብል ልማትም እሱን ማድረግ ይቻል ነበረ። እሱን ፍቃድ ስላልተሰጠ አሁን እያሰለጠን ያለን በሁለቱ department ነው። እንደ አጠቃላይ ደግሞ ከወረዳው ያው በቦርድ ነው የሚመራው እንደሚታወቀው ተቋሙ። ግን ደግሞ ቦርዱ በተደጋጋሚ ስብሰባዎችን ያደርጋል በኮሌጅ ውስጥም ከኮሌጅ ውጭም ባሉ ቦታዎች ላይ ማለት ነው። ግን ደግሞ ያን ያክል እንደ ሌሎች ኮሌጆች ከተመሰረተበት እድሜ አንጻር የሚጠበቅበትን አድርጓል ማለት አያስደፍርም። እንግዲህ ከዚህ ጋር ተያይዞ የመጀመሪያው ነገር በተለያየ ጊዜ የሚመጡ ማሽኖች አሉ። Specially የ garment እነዚህ ከ GMF ጋር በተያያዘ የሚመጡ ማቴሪያሎች አሉ። እስካሁን fix አልተደረጉም። ምንም እንኳ ወረዳው potential ቢሆን አሁን በእንጨት ስራና በብረታ ብረት ላይ ማቴሪያሎች፣ ማሽኖች fix ተደርገው አልተቀመጡም። ብዙ ማቴሪያሎች በጣም ብዙ ፈንድ ተደርጎባቸው የገቡ ማቴሪያሎች አሉ። Almost ወደ 3-4 አመት ሆናቸዋል እና እነሱም እየዛጉ ነው የሚመጡት። ስለዚህ እሱ fix ባለመሆኑ ወረዳው የሚጠበቅበትን ባለማገዙ እኛን ያው በራሳችን ነው የምንፍጨረጨር እስካሁን ባለው ያው ያግዛል ማለት ብዙም ባያስደፍርም ማለት ነው እና fix ባለመደረጉ ሰልጣኞች ወላጆች በተለያየ ኮሌጅ እየሄዱ ነው እንዲሰለጥኑ የሚገደዱ ሰልጣኞች፣ ሶስት አራት department ብቻ ስለሆነ እዚህ ያለው ማለት ነው።
ስለዚህ ካለው resource አንጻር መሰልጠን መቻል ይችሉ ነበረ። ግን ደግሞ ያው ወረዳው specially ቦርዱ የሚጠበቅበትን ስራ አለመስራቱ ሰልጣኞች በተለያዩ ኮሌጆች እንጅባራ፣ ቡሬ እና ከዛ ፍኖተ ሰላም በግል ኮሌጆች ነው ብዙ ጊዜ ስልጠናቸውን እየተከታተሉ ያሉ።
ኮሌጁ የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግርም ይሰጣል። በሁለት ነው። ከስልጠናው ጎን ለጎን የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ስራዎችን ይሰራል። ይህም ሲሆን በነባር በአዲስ ኢንተርፕራይዞችን አንቀሳቃሾችን በነባር ወደ 70 ኢንተርፕራይዞችን ድጋፍ አሰልጣኝ የራሱ መድቦ ኢንተርፕራይዞች የተሻለ ምርት እንዲያመርቱ፣ የተሻለ ስራ ሰርተው ለማህበረሰቡ እንዲያቀርቡ በማለት ወደ 70 አካባቢ የሚጠጉ ኢንተርፕራይዞችን ድጋፍ እየሰጠን ነው። የተሟላ ድጋፍ ማለት ነው። ድጋፍ ሲባል በካይዘን፣ በ technical፣ በስራ ፈጠራ፣ በሂሳብ አያያዝ እንዲሁም በቴክኖሎጂ ስልጠናዎችን እየሰጠን ነው ያለ ነው። በአዲስ 16 ኢንተርፕራይዞችን አሁንም በዚህ አመት ማለት ነው በአዲስ እነዚህንም በተመሳሳይ ሰባት አሰልጣኞችን እዚያ ውጭ ላይ መድበን ስልጠና እየሰጠንበት ያለ ነው ሁኔታ ነው ያለው። ኮሌጁ እንግዲህ የተለያዩ የማህበረሰብ አቀፍ አገልግሎቶችን ይሰጣል። ከነዚህም ማህበረሰብ አቀፍ አገልግሎቶች ውስጥ እኛ ያደረግነው አጠቃላይ በወረዳው ውስጥ ባሉ high school ያሉ ተማሪዎችን የተሻለ አቅም እንዲኖራቸው በማለት ያለምንም ሰልጣኞችንም ያለምንም ክፍያ ማለት ነው፣ ምንም አይነት ክፍያ ሳናስከፍል አጫጭር ስልጠናዎችን በ installation፣ በግብርና፣ በ ICT፣ በ automotive እንዲሁም በኤሌክትሮኒክስ መምህራኖችን ጨምረን በነጻ እሁድና ቅዳሜ በተከታታይ ስልጠና እየሰጠና ማህበረሰቡን የተሻለ ዩኒቨርሲቲ ሲሄዱ እንዳይወዛገቡ በደንብ ከማሳወቅ አንጻር እነሱን ስራዎችን እየሰራን ነው። በወረዳው ውስጥ ያሉ ኢንተርፕራይዞችን ደግሞ የማሽን የማዋስ፣ የማከራየት እንዲሁም የተለያዩ አሰራሮችንና በወረዳው ውስጥ ያሉ ኢንተርፕራይዞችን በምዘና እዚህ ውስጥ እንዲወስዱ የማድረግ የተሻለ ስራ እየሰራን ያለንበት ሁኔታ ነው። ይሄ ማህበረሰብ አቀፍ አገልግሎት አሁንም ኮሌጁ በደንብ ማህበረሰቡ ካወቀው ወደፊትም እነዚህና መሰል ጉዳዮችን እየሰራን የምንቀጥል መሆኑን በዚሁ አጋጣሚ ማሳወቅ እፈልጋለሁ።